ሰላም ጤና ይስጥልን ውድ ተመልካቾቻችን እንዲሁም አድማጮቻችን፣ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። የአሜን መረጃ ነው። የአሜን መረጃ ሰዓታችን ላይ የምንገኘው ተመልካቾቻችን እንግዲህ ዛሬ የተለያዩ ርዕሰ ጉዳዮችን ነው ለእናንተ ይዘንላችሁ የመጣ ነው። በተለይ በማህበራዊ ሚዲያዎች ላይ እየተስተዋሉ የሚገኙት መጽሐፍ ቅዱሳዊ የሆኑ ልምምዶች፣ መጽሐፍ ቅዱሳዊ የሆኑ አስተምህሮቶችን እንግዲህ የተለያዩ አገልጋዮች ይህንን ነው በማለት በመቃወም ላይ ይገኛሉ። ከዛ በተጨማሪ ደግሞ ክርስቶስ ኢየሱስን የማይገልጥ ንግግሮች፣ ልምምዶች ከወትሮ በተለየ መንገድ ደግሞ በአሁኑ ጊዜ እየተስፋፋ ይገኛል። ይህ ደግሞ በተለያዩ የወንጌል አማኞች ዘንድ ቅሬታን እያሳየ እያስገለጠ ይገኛል። ከዚህ ጋር ተያይዞ እንግዲህ ዘማሪት ሀና ተክሌም ተቃውሟን አሰምታለች። ይህ መጽሐፍ ቅዱሳዊ የሆኑ ልምምዶችን፣ አስተምህሮቶችን no more በማለት መቃወም ይገባናል የሚል መሪ ይዛ ይህንን ሀሳብ በማህበራዊ ገጿ ላይ አጋርታለች። ይህንንም ሀሳቧን ደግሞ የተለያዩ አገልጋዮች እንዲሁም የተለያዩ ሰዎች ተቀብለው ሁላችንም በዚህ ተግባር ላይ ልንሳተፍ ይገባል። በመንፈሳዊ ወይም ደግሞ በእግዚአብሔር ስም የሚደረጉ የትኛውም የመጽሐፍ ቅዱሳዊ የሆኑ ልምምዶችን መቃወም አለብን የሚል ሀሳብ አንስተዋል ማለት ነው። እንግዲህ ይህንንም ሀሳብ ደግሞ አንስተን ቆይታ እናደርጋለን። ሌላው በማህበራዊ ገጽ በዚህ ሳምንት ላይ እየተነሳ ያለውን ሀሳብ ነው ለእናንተ የምናደርሰው። ነቢይ በረከት ተካ እንግዲህ በ live አገልግሎቱን እንዲሁም በ Divine Show ላይ 274 አገልጋዮች ሲኦል አይቻቸዋለሁ የሚል መልእክት አምጥተዋል። ከዛ ባለፈ ደግሞ ዘማሪ ዳግም ጥላሁንና እንዲሁም ዘማሪ ሶፊያ ሽባባው በሲኦል አይቻቸዋለሁ ወይም ደግሞ ወደ ሲኦል ነው የሚገቡት የሚል መልእክት አምጥተዋል። ይህ ደግሞ እንግዲህ ይህ ሀሳብ ኢ መጽሐፍ ቅዱሳዊ እንደሆነ ብዙዎች እያንሸራሸሩት ይገኛሉ።
እግዚአብሔር አምላክ ከሰሞኑን የተናገረኝ ከበድ ያለ መልእክት አለ። ያም ደግሞ መልእክት ደግሞ ምንድን ነው? ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል የሚል አጋንንታዊ ትምህርት የሚያስተምሩ መምህራን፣ ሐዋርያቶች፣ ነቢያቶች፣ ፓስተሮች፣ ወንጌላውያን፣ ሌሎችም እንዲሁም ደግሞ ይህንን ትምህርት የሚያምኑ ዘማሪያን የሚከተሉ፣ ይህንን ትምህርት የሚደግፉ ቅዱሳን መንግስተ ሰማያት እንደማይወርሱ ጌታ ተናግሮኛል። የእስራኤል ቅዱስ እግዚአብሔር።
ከዚህ በተጨማሪ ደግሞ አንደኛው ነቢይ ሚራክል ጆሹዋ በመንግስተ ሰማያት አይቼዋለሁ ብሎ ነበር። ይሄኛው ነቢይ በረከት ደግሞ አይደለም፣ ጆሹዋ በሲኦል ነው ያለው የሚል እንግዲህ ህልም ወይም ራእይ እንዳየ ነው የተናገረው።
ከዚህ በፊት በጣም ታዋቂ የነበረ ቲቢ ጆሹዋ የሚባል ነቢይ እዛ እሳት ውስጥ አየሁት። በጣም ይገርማል። ይህ ሰው ብዙዎቻችሁ የእግዚአብሔር ሰው ነው ብላችሁ ነው የምታውቁት።
የቲቢ ጆሹዋ ተራ ነበር። ቲቢ ጆሹዋ ልክ ጌታ ኢየሱስ አጠገብ ሲደርስ Jesus አይደለም ማውራት የጀመረው እና ቲቢ ጆሹዋ እንደዚህ ያለው፣ ምድር ላይ የሰጠኸኝን ስራ ሁሉ ፈጽሜ ያከበርኩ እና በሰማይ የተዘጋጀልኝ አክሊል የት አለ ብሎ ጠየቀው። ከዛ ጌታ ኢየሱስ በዚህኛው side እለፍ አለው። በዛኛው side እለፍ ሲለው ቦንኬ ያለፈበት side ነበር።
እንግዲህ እነዚህ ሀሳቦች ብዙዎችን እያወዛገቡ ብዙዎችን እያነጋገሩ ይገኛሉ። ብዙዎች ደግሞ የየራሳቸውን ሀሳብ እየሰጡ ይገኛሉ። እንግዲህ ከእነዚህ ንግግሮች መካከል ዘማሪ ሀና ተክሌ በፌስቡክ ገጿ ላይ ወገኖቼ ዛሬ አንድ ነገር ቆም ብለን ብናስብ ደስ ይለኛል። በተለይ ወጣቶች ክርስትና በጌታችን ኢየሱስ ክርስቶስ ክቡር የደም ዋጋ የተገኘ ውድ ሕይወት ነው። ይህ ክቡር ሕይወት ላልደረሳቸው ይደርስ ዘንድ ከኛ በፊት የነበሩ የእኛ እናትና አባት በማይመች ዘመን ለዚህ ወንጌል ብዙ ዋጋ ከፍለዋል። እንዲሁም ደግሞ ይህንን ወንጌል የእኛ ትውልድ ጋር እንዲደርስ ተጋድለው እዚያ አድርሰዋል። ይህ ወንጌል እኛ ጋር ደርሷል። ብዙ ዋጋ የተከፈለበት ክርስትና ሄዶ ሄዶ የእኛ ትውልድ ጋር ሲደርስ እንደዚህ ከሆንን የእኛ ትውልድ ደግሞ ከዚህ አካሄዳችን ምን አይነት ትውልድ ሊያፈራ እንዳለ አስቦት ሁሉም ክርስቲያን የቤተ ክርስቲያን ጉዳይ ሊመለከተውና ግድ ሊለው ይገባል። በተለይ ባለፉት ጥቂት ዓመታት ኃላፊነት በጎደለ ሁኔታ ከአዳራሽ አልፈው በየሚዲያው በየአደባባዩ በሚለቀቁ ጉዳዮች ከጉዳዩ ባለቤቶች አልፎ የእግዚአብሔር ስምና የእግዚአብሔርም ሕዝብ ለወንጌል በማይመች መልኩ እየተሰደበ አለ። የእግዚአብሔር ሕዝብ ለንጹሕ ወንጌል እንጂ በቤተ ክርስቲያን ውስጥ ለወንጌል እንቅፋት በሆኑ ያልተገቡ ድርጊቶችና ወንጀሎች ዋጋ መክፈል የለበትም። በአደባባይ በመንፈሳዊ ስም ሽፋን ብዙ ወንጀል እየተሰራ በዝምታ የምናልፈውን ነገር የነገን መዘዝ አስበን በትክክለኛው መንገድ በቃ ትውልድ ይዳን ልንል ይገባል። ከወንጌል በላይ የምናከብረው ክብር የለንም። ከወንጌል በላይ የሚበልጥብን ጉዳይ የለንም። No more ለዘብተኝነት፣ no more የሐሰት ትምህርት፣ no more የሐሰተኛ ትንቢት፣ no more የሐሰት ትንቢት፣ no more ስርዓት አልበኝነት።
የእግዚአብሔር ቤት የእምነት ብቻ ሳይሆን የስርዓትን ቤት ነው። ሁላችንም እንመለስ የሚል ሀሳቧን እንግዲህ በፌስቡክ ገጿ ላይ share አድርጋለች ማለት ነው። ይህንንም እንግዲህ ብዙዎች በማህበራዊ ገጻቸው ላይ share አድርገዋል። ሌላው ክርስቲያን ፖስት share ያደረገውን ሀሳብ ነው ለእናንተ የምናደርሰው። አሁን የቤተክርስቲያን ትልቅ ችግር አሳቹም ሆነ ስህተት አራሚው ጥልቅ ስህተት ውስጥ መሆናቸው ሲሆን ህዝቡም በጥልቅ ድንዛዜ አዚም ውስጥ መጠመቁ ነው። በተለይ ከቅርብ ጊዜ ወዲህ የአፍሪካ ክርስትና ኢትዮጵያንም ጨምሮ የተመሰረተው በክርስቶስ መገለጥ ላይ ሳይሆን እንደ አንድ ከችግር መውጫ መንገድ ተደርጎ ስለሆነ ለብዙ የስህተት አሰራር ተጋልጧል። ብዙ ሐሰተኛ ፓስተሮች፣ ነቢያት፣ ሐዋርያት፣ አስተማሪዎች አጋጣሚን በመጠቀም ህዝባቸው ላይ ታላቅ ንግድ እየነገዱ ጭስ አልባ ኢንዱስትሪያቸውን እንዲስፋፋ ምክንያት ሆነዋል። የህዝቡን ችግርና አለማስተዋል በመጠቀም አዲስ እንግዳ ስርዓት ዘርግተው በጡት አባት አገዛዝ ህዝቡን ለራሳቸው ምኞት ማስፈጸሚያ አድርገው ቅኝ ገዝተውታል። እነኚህ ሰዎች በእንግዳ ስርዓታቸው ነፃ እንድትወጡ በሚል ምዕመኖቻቸውን ሳር ያስግጣሉ። እንድትወልዱ በሚል የሴቶቻቸውን የውስጥ ልብስ ላይ ፎቶቸውን ያስለጥፋሉ። እንድትቀበሉ በሚል ገላቸውን የታጠቡበትን ውሃ ያጠጣሉ። እንድትባረኩ በሚል የህዝብ ገንዘብ ይበዘብዛሉ ወዘተ። ህዝቡም ቢሆን አይጠይቅም፣ ከችግሩ ይውጣ እንጂ የተባለውን እያደረገ አዚም በደነዘዘ አእምሮ እጣቢያቸውን እየጠጣ ተባረክ ያለው እያለ ይንከባለላቸዋል። ይህ አሰራር ሀገራችንም ላይ ገብቶ የብዙዎችን ቤትና ህይወት እየፈተሸ ይገኛል። እኔ እንኳን ሳውቅ የአገልጋዩ ቅባት እንዲተላለፍባቸው በማሰብ አገልጋዩን ላቡን ጠርጎ የጣለውን ሶፍት የበሉ፣ አገልጋዩ ቤት ሄደው የአገልጋዩን ታጥቦ የተሰጣ ልብስ ጨምቀው የጠጡ ሰዎች ያውቃለሁ። ታዲያ እንዲህ አይነት ውድቀት ታላቅ ውድቀት አይባልምን? በተለይ ህዝባችን ሀሰተኛ ነቢያት ስር ሲልከሰከስ አያሳፍርምን? አሁን አሁን ግን የዚህ የስህተት አሰራር ጥልቀት አሳሳቢ ደረጃ ላይ ደርሷል። በእድሜውም ይሁን በጸጋ የሚከበር የቤተ ክርስቲያን ሽማግሌ ባለመኖሩና እውነትን የሚያሳይ መሪም በመጥፋቱ ቤተ ክርስቲያንን ያበዱ ሰዎች ስብስብ ሆናለች። ገና ሰው ምንድን ነው በሚል ክርክር ውስጥ ተኝታ ሰማይ ምድርን በክርስቶስ የሚጠቀልል ታላቅ እውነት ዘንግታለች። እገሌ ሲኦል ገባ፣ እገሌ ወጣ በሚል የአሮጊቶች ተረት መንደር ውስጥ ትጫወታለች። ናትናኤል ገብረ ወልድ ነው ይህንን share ያደረገው። እዚህ ጋር በተያያዘ እንግዲህ ዘማሪ ሶፊያ ሽባባውም ድምጿን አሰምታለች። እንደ ገዛ ፈቃዳቸው በሚተነብዩ ነቢያት ነን ባዮች ቤተክርስቲያን መልኳ እየተበላሸ ነው። ሁለተኛ ጴጥሮስ 1 ከቁጥር 21 ላይ ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። መቼም ይህ ክፍል የሚናገረው ስለ ብሉይ ኪዳን መጽሐፍ ቢሆንም በብሉይ ኪዳን የሰፈሩ ትንቢቶች ሁሉ በሰዎች ፈቃድና መሻት ላይ ተንጠልጥለው አለመነገራቸው ማረጋገጫ የሚሰጥ ነው። ይህ መሰረታዊ መጽሐፍ ቅዱሳዊ የትንቢት ባህሪ በአዲስ ኪዳን ትንቢቶች ላይ የሚሰራ እውነት ነው። ትንቢት ፈጽሞ ሆኖ በገዛ ፈቃዳችን ልንተነበየውና ልተንበይ ወይ እያልን ወይም የሆነ ሰው ስላናደደን በቁጣ ከኪሳችን አውጥተን የምንናገረው ነገር በፍጹም አይደለም፣ ሊሆንም ደግሞ አይገባም። ይህ ሆኖ ከተገኘ እንዲህ ያለ ትንቢት የሐሰት ትንቢትነቱን የሚያረጋግጥ ግብር ነው። እናም ከሰሞኑ አንድ ነቢይ ነኝ የሚል ወንድማችን መዳረሻዬ ሲኦል መሆኑን ከወዲያው አርድቶኛል። መቼም ይህንን ስሰማ መጀመሪያ በጣም ስቄያለሁ። ኋላ ግን አስቤ ልብ ያዘነ። በእውነት ትንቢት እንዲህ መቀለጃ እየሆነ መምጣቱ አስቤ በምር ተከፍቻለሁ። እውነት እንነጋገር ከተባለ ሲኦል መሄዳችንን አሊያም መንግስተ ሰማይ መጓዛችንን የሚነግር ውስጣዊ የሆነ የእግዚአብሔር ድምፅ እንጂ የነቢይ ነን ባዮች ምስክርነት ፈጽሞ አይደለም። እኔ የእግዚአብሔር ልጅ እንደሆንኩና የእግዚአብሔር መንግስት እንደምወርስ የዘውትር ምስክርነት የሚሰጠኝ የእግዚአብሔር መንፈስ ነው። ይህም በቃሉ የጸና እውነት ነው። ሮሜ 8:16። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። አለቀ። የእግዚአብሔር ልጅ መሆኔንና የእግዚአብሔር መንግስት ወራሽነቴን ከነቢያት አፍ የምጠብቀው ተላላ አይደለሁም። በነቢያት አፍ አማካኝነት ሲኦል እመደባለሁ ብዬም የምቃዥ ማስተዋል የጎደለኝ ሰው አይነት አይደለሁም። ያመንኩትንና የተከተልኩትን አውቃለሁ። በነቢይ ነን ባይ ሲኦል ነው መዳረሻዋ ሲባል ሰምታችሁ ደረት የደቃችሁልኝ ሰዎች ይህንን ያህል የዋህና በንፋስ የሚገፋ አይነት ሰው ሆናችሁ መታየታችሁ ያሳዝነኛል። ይህም በነገሩ ሳቄ ብቻ እንዳልቀረም የሚያደርገኝ ጉዳይ ነው። ምክንያቱም ነቢያት ነን ባዮች ከእግዚአብሔር ቃል ጋር ሲጣሉ ልትሰሟቸው መፍቀዳችሁም በጣም በጣም ያሳስበኛል። ከዚህም ሌላ ክርስቶስን የሚያስክድ ነገር ነግሯችሁ ቢሆንስ አሜን man of God ብላችሁ ልትቀበሏቸው ይሆን? ወገኖች እናስተውል። በእውነት እንደ እግዚአብሔር ቃል ከሆነ ፍርድና የሰዎች ዘላለማዊ ዕጣ ፈንታ መወሰኛ ቃል ያለው በጌታችን በኢየሱስ ክርስቶስ ዘንድ ነው። የእግዚአብሔር ቃል እንዲህ ይላል ማቴዎስ 3:11 እስከ 12፣ እኔስ በንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። መንሹ በእጁ ነው፣ አውድማውን በእጁ ይጠራል፣ ስንዴውን በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። በመንፈስ ቅዱስ አጥምቆ ስንዴውን በጎተራው የሚከት፣ በሌላ በኩል ደግሞ በእሳት ወይም በፍርድ አጥምቆ ገለባውን የሚያቃጥል አምላካችን ኢየሱስ ብቻ ነው። ይህንን ስልጣን እና ፈራጅነት ኢየሱስ ለማንም አልሰጠም፣ ሊሰጥም አይችልም። በገነትም ይሁን በሲኦል ሊያኖር የሚቻለው ጌታ ኢየሱስ ክርስቶስ ብቻ ነው። ከዛ መለስ ያለ በነቢያት አፍ ያለ ቅብጥርጥሮሽ ሁሉ ለአቅመ ትንቢት ያልደረሰ ተራ ሟርት ነው። በነገራችን ላይ ነቢይ ነኝ የሚለው ታዳጊ ልጅ ስሜን ጠርቶ ሲኦል የመደበኝ 240 ገደማ የሚሆኑ አገልጋዮች ሲኦል መግባታቸውን አረጋግጫለሁ ብሎ ማለቱን በጽሁፍ መኮነኔንና ለዛም ምላሽ አንዳች ነገር post አድረግ በማየቱ ነው። ከዛም ወዲያ በ240 መጠቃለሌን በንዴት ተነሳስቶ የነገረኝ በጣም ያስቃል። እንግዲህ ቀጥሎ የሚቃወም ካለ የሲኦል ማገዶ መሆኑ ነው። ለማንኛውም ይህንን post ያዘጋጀሁት ለነቢይ ነኝ ባዩ ምላሽ ለመስጠት ሳይሆን በእርሱ ንግግር የሚነዱትን ወገኖች በጽኑ እንዲያስተውሉ እንዲሁም ነገሮችን በእግዚአብሔር ቃል እንዲመረመሩ ለማሰብ ነው። ተባረኩ።